አንድ ቁጥር ነው ማስጀምረው ማለት ነው። አንድ ቁጥርን ስነካ light ኡ ይመጣል። በደንብ እዩት። አንድ ቁጥርን ልነካ ነው፣ ነካሁት። አያችሁት? Light ኡ በራ ማለት ነው። አሁን ሌሎቹ ሰባት ድምጾች ይቀሩኛል ማለት ነው።
ሰላም ቤተሰቦች፣ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም አዲስ ቪዲዮ ይዤላችሁ መጥቻለሁ። ከእኔ አዳዲስ የ keyboard ፋይሎችን መውሰድ ከፈለጋችሁ እዚህ ጋር የቴሌግራም ቻናል እና group አስቀምጥላችኋለሁ። እዛ ላይ ገብታችሁ መውሰድ ትችላላችሁ። እንዲሁም ደግሞ ቲክቶክ ላይ intro፣ bridge መዝሙሮች እየሰራው ስለምለቅ እዚህ ጋር የቲክቶክ account ኤን አደርግላችኋለሁ። እዛ ላይ ገብታችሁ follow በማድረግ ቤተሰብ መሆን ትችላላችሁ። ከኔ ጋር ሙዚቃ ኦንላይን ወይም ደግሞ keyboard online መማር የምትፈልጉ በሀገር ውስጥም እንዲሁም ደግሞ ከሀገር ውጭ ያላችሁ ቤተሰቦች ኦንላይን ሙዚቃ ማስተማር ስለጀመርኩ ታች በምታዩት ስልክ ቁጥር በቴሌግራም ወይም ደግሞ በዋትሳፕ contact ማድረግ ትችላላችሁ።
እሺ ቤተሰቦች፣ መግቢያ ላይ ሳወራ እንደሰማችሁት ዛሬ keyboard ኣችን ላይ ያለ voice registration ወይም ደግሞ እኛ የምንጠቀምበት እዚህ ላይ ያሉ voice registration ኖች ቢጠፉ፣ እንደዚህ ምንም የ light ምልክት ባያሳዩ፣ ሌሎቹ እንደዚህ እየበሩ ወይም ደግሞ እዚህ ጋር one touch setting ላይ እንደዚህ እየበራ ሌሎቹ እንደዚህ እየበሩ እዚህ ጋር ምንም ነገር የ voice እንደማያመጣልን ከሆነ እንዴት ነው ማስተካከል የምንችለው? በምን ምክንያት ነው እንደዚህ የሚሆነው? እዚህ ጋር እንደምታዩት ምንም እንትን እያለ እዚህ ጋር voice አለ default፣ ግን እዚህ ጋር ምንም አይነት voice የለም እንደምታዩት ማለት ነው። ዜሮ ነው፣ ጥቁር ነው። ምንም light የለውም። ይታያችኋል። ሌሎቹ አላቸው፣ ይሄ light የለውም። እና እዚህ ላይ እንዴት ነው ማስተካከል የምንችለው? አንደኛ በምን ምክንያት ነው እንደዚህ የሚሆነው የሚለውን ነው የምነግራችሁ ማለት ነው። አንደኛ በምን ምክንያት ነው እንደዚህ የሚሆነው የሚለውን ለማስረዳት ያህል፣ አንደኛ keyboard ኡ አዲስ ከሆነ፣ ከሄዳችሁ አዲስ keyboard የምትገዙ ከሆነ ምንም አይነት voice registration አይጫንበትም ማለት ነው። እንደዚህ ሆኖ ነው የሚመጣው። ስለዚህ እናንተ የራሳችሁን voice registration ነው የምትሰሩት ማለት ነው። አንደኛው ይሄ ነው። Keyboard ኡ አዲስ ከሆነ ወይም ደግሞ አዲስ ስትገዙ ከቦታው ማለት ነው እንደዚህ ነው የሚሆነው። ሁለተኛ የሚሆነው ደግሞ keyboard ኡ factory reset ሲሆን፣ ለምሳሌ keyboard ኡ የተለያዩ setting ኦች ወይም ደግሞ የተበላሸ ነገር ማስተካከል ስትፈልጉ ከእናንተ አቅም በላይ ማታውቁት ነገር ከሆነ ምንድነው ያላችሁ አማራጭ? አንደኛ ሰው መጠየቅ ነው የሚያውቅ ሰው። ሁለተኛ ደግሞ ያም ሰው ወይም ደግሞ የምትጠይቁት ሰው ካላገኛችሁ ያላችሁ አማራጭ ምንድነው? Factory reset የሚባል አለ የ keyboard ኡ ማለት ነው። እንደምታዩት እዚህ ጋር system reset፣ እንደምታዩት system reset የሚል አለ። እሱን ነው የምታዩት ማለት ነው። እና በዛ መንገድ እንደዚህ system reset ስታደርጉት keyboard ኡ አዲስ ነው የሚሆነው፣ ምንም የተጫነበት ነገር አይኖርም ማለት ነው። ስለዚህ እዚህ ጋር እንደዚህ ይሆንባችኋል ማለት ነው። አንዳንዴ ደግሞ የሆነ ማይታወቅ setting ሰው ሲጎረጉሩባችሁ ወይም ደግሞ በሆነ ባልታወቀ ምክንያት እንደዚህ ሊሆን ይችላል። Factory reset ም ወይም system reset ም ሳይሆን እንዴ በራሱ ጊዜ እንደዚህ ይሆንባችኋል ማለት ነው። ብዙ ልጆችም ጠይቀውኛል፣ እንደዚህ እንዴት ነው ምን ማስተካከል ምንችለው ምናምን ብለውኝ ማለት ነው። ስለዚህ አንደኛ እንደዚህ ሲሆን keyboard ኡ ተበላሽቶ ወይም ደግሞ ከዚህ በኋላ አገልግሎት አይሰጥም ማለት አይደለም። መረዳት ያለባችሁ ነገር ማለት ነው። ምንድነው voice ኡ እዚህ ጋር registration ኑን የጠፋው እናንተ መስራት አለባችሁ ማለት ነው። Save ማድረግ አለባችሁ እያንዳንዱ ቁጥር ላይ። አይ save አናረግም ምናምን ካላችሁኝ ደግሞ registration ማዘጋጀት አለባችሁ። Registration የነዚህ registration ማዘጋጀት አለባችሁ። Keyboard ኡ ይሄ እንደምታዩት 950 ነው። ያው እኔ ቻናሌ ላይ የተለያዩ registration ኖችን ለቃለሁ። በነገራችን ላይ ከቤተሰብ የሆናችሁ ታውቃላችሁ። አዲስ ከሆናችሁ ደግሞ እዚህ ጋር ከላይ እንደምታዩት የ950 registration post አድርጌ ያለው ቆይቷል። እሱን አወርዳችሁ እንደ ሞዴላችሁ እዚህ ላይ መጠቀም ትችላላችሁ ማለት ነው። አሁን እንዴት ነው voice ኡን ማስተካከል ወይ ማምጣት የምንችለው የሚለውን ላሳያችሁ። አንደኛ ምንድን ነው የምታደርጉት? እዚህ ጋር ራሳችሁ voice ትመርጡለትና አሁን ለምሳሌ እዚህ ጋር አንድ ቁጥር ላይ ፒያኖ አለ፣ right one ላይ ማለት ነው። Right two ላይ ደግሞ ሌላ ፒያኖ አለ። ስለዚህ ይህንን pad ላድርገውና እዚህ ጋር balance አድርጌ እዚህ ጋር balance አድርጌ ከዛ ምንድን ነው የማደርገው ማለት ነው። እዚህ ጋር አንድ ቁጥር ላይ ምንም light የለም ይታያችኋል። ስለዚህ save ነው የማደርገው ማለት ነው። አንድ ቁጥር ላይ save ሳደርግ light ቷ ትመጣለች። Save እዚህ ጋር ላሳያችሁ ድጋሚ።
Screen ኑ ላይ ማለት ነው። እዚህ ጋር memory የሚለውን ስትነኩ እንደዚህ አይነት message ይመጣላችኋል። ከዛም በኋላ ቀጥታ አንድ ቁጥር ነው የምትነኩት። የፈለጋችሁት መንካት ትችላላችሁ። እኔ ከአንድ ቁጥር ነው ማስጀምረው ማለት ነው። አንድ ቁጥርን ስነካ light ኡ ይመጣል። በደንብ እዩት። አንድ ቁጥርን ልነካ ነው፣ ነካሁት። አያችሁት? Light ኡ በራ ማለት ነው። አሁን ሌሎቹ ሰባት ድምጾች ይቀሩኛል ማለት ነው። እንደምታዩት ነው። ሰባት ድምጾች ይቀሩኛል። ስለዚህ ከቻላችሁ ከ rhythm ላይ፣ እኔ አሁን እዚህ ጋር አንድ rhythm አለኝ፣ አንድ rhythm አለ። እዚህ rhythm ላይ ያሉትን voice ኦች ወደዚህ ወደ registration ኑ መገልበጥ ይችላል። እዚህ ጋር rhythm አለኝ። Rhythm ኡ ላይ ደግሞ one touch setting ላይ voice ኦች አሉኝ እዚህ ጋር እንደምታዩት ማለት ነው። ለምሳሌ አንድ ቁጥር ላይ brass አለ። ስለዚህ ምንድነው የማደርገው? Memory የሚለውን ነካና ሁለት ቁጥርን ስነካ ሁለት ቁጥርም ይበራል ማለት ነው። ሁለት ቁጥርም በራልኝ። እዚህ ጋር ደግሞ ሌላ voice ፈልጋለሁ። አሪፍ voice ካለ እቺ synth አለች፣ አንድ synth አሪፍ ናት። ስለዚህ memory የሚለውን ነካና ሶስት ቁጥር ላይ ያደርጋለሁ ማለት ነው። እንደዛ እያደረኩ ሞላለሁ ሁሉንም ማለት ነው። እያንዳንዱ voice ያገኘሁትን voice። እዚህ ጋር ደግሞ ጊታር አለ። ጊታሩን ያገኘሁት ከዚህ ከአራት ቁጥር ላይ ነው፣ ከ rhythm ኡ ላይ ማለት ነው። እሷንም እዚህ ላይ አራት ቁጥር ላይ ያደርጋታለሁ ማለት ነው። እንደዛ እያደረኩ እስከ ስምንት መሙላት እችላለሁ፣ የተለያዩ rhythm ኦችን እየከፈትኩ ማለት ነው። አይ ይህ ሁሉ registration አለኝ ይህ ሁሉ አልሞላም ካላችሁ ደግሞ አሪፍ ነው። Registration ከ flash ላይ ትጭኑና ቅደም ያሳየው ቻናል ላይ አለ አይደል? ከቻናሉ ላይ ታወርዱና ከዛም በኋላ እዚህ ጋር registration ያዘጋጀሁት አለ እኔ። እዚህ ጋር የ950 የሚለውን ይታያችኋል። እሱን ጭነዋለሁ ማለት ነው። ስለዚህ ይኸው እዚህ ጋር ሁሉም እንትኖች በሩ ማለት ነው። አይታችኋል። Registration ገልብጫለሁ ማለት ነው። ስለዚህ ተስተካከለ ማለት ነው። የጠፋው light ኦቹ መጡ። Voice ኡ በስርዓት እዚህ ጋር transpose እየቀያየረብኝ ነው። ምንድነው effect እንደዚህ አይነት transpose መቀያየሩ ያመጣው ካላችሁኝ አሳያችኋለሁ። አሁን ለምሳሌ አንድ ቁጥር ላይ 0 ነው፣ ሁለት ቁጥር ላይ +4 ነው፣ ሶስት ቁጥር ላይ 0 ነው። እዚህ ጋር ይታያችኋል። አራት ቁጥር ላይ -6 ነው ማለት ነው። ስለዚህ እቺን ነገርም በዛው እንዴት እንደምታስተካክሉ አሳያችኋለሁ ማለት ነው። ይሄኛው registration ኑ ሲሰረዝ ወይም ደግሞ light ኦቹ የቅድሞቹ ሲጠፉ አብሮት የሚመጣ case ነው ማለት ነው። Transpose እዚህ ጋር መቀያየሩ ማለት ነው። ስለዚህ እሷን እንዴት እንደምታስተካክሉ ላሳያችሁ ማለት ነው። እሺ፣ እዚህ ጋር ትመጡና function ላይ function የሚለውን ትነካላችሁ። ይታያችኋል function። ከዛም በኋላ እዚህ ጋር freeze register sequence ወይም freeze የሚል አለ። እሱን ትነኩታላችሁ። ከዛ እዚህ ጋር ብዙ አማራጮች አሉ። የትኛውን freeze ላርግላችሁ ወይም አልቀይር ነው የሚለው። እናንተ እዚህ ጋር transpose የሚለው ላይ ታረጉትና እቺ ብጫዋን ነገር ማለት transpose የሚለውን ታረጉና ከዛ እዚህ ጋር enter ነው የምትሉት። Enter ስትሉ ሳጥኗ right ትሆናለች። አያችሁ፣ right ሆነች። ስለዚህ exit ብላችሁ ትወጣላችሁ ማለት ነው። ከዛ አይቀይርም transpose ማለት ነው። እዚህ ጋር አንድ ቁጥር ላይ 0 ነው፣ አንድ ቁጥር ላይ 0 ነው፣ ሁለት ቁጥር ላይ 0 ነው፣ ሶስት ቁጥር ላይም 0 ነው። በቃ ተስተካከለ ማለት ነው። ስለዚህ በዚህ አጋጣሚ transpose የሚቀይረውን ችግር ካለባችሁ፣ የ transpose እየቀየረ keyboard ኣችሁ ካስቸገራችሁም እንደዚህ አድርጋችሁ ማስተካከል ትችላላችሁ ማለት ነው። ይህን ይመስላል። Registration ከጠፋባችሁ፣ የ keyboard ኣችሁ voice ከጠፋ እንዴት ማስተካከል እንደምትችሉ አሳይቻችኋለሁ ማለት ነው። ለቻናሉ አዲስ ከሆናችሁ ቻናሉን subscribe፣ like፣ share እንዲሁም ደግሞ በቀጣይ comment ላይ ጻፉልኝ እንዲሰራላችሁ የምትፈልጉትን ሀሳብ ማለት ነው። ስለዚህ ይህን ይመስላል የዛሬ ቪዲዮ። በሌላ ፕሮግራም ወይም በሌላ ቪዲዮ እስከምንገናኝ መልካም ቆይታ ይሁንላችሁ።